አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ እንግዲህ ስለ ህይወታችን ፕሮግራም ጀምሯል። ስለ ህይወታችን ፕሮግራም ላይ የተለያዩ ርዕሰ ጉዳዮችን ወደ እናንተ እናቀርባለን። ዛሬ ደግሞ ስለሚጥል በሽታ ከዶክተር ጅላኔ ጋር አጠር ያለ ቆይታ እናደርጋለን። ሰላም አለይኩም ዶክተር።
ወአለይኩም ሰላም ወራህመቱላህ።
እንግዲህ በመጀመሪያ ራስህን ለተመልካቾች ታስተዋውቅልን።
እሺ፣ እኔ ዶክተር ጄላን በህጃ እባላለሁ። በግል ክሊኒክ እዚሁ አዲስ አበባ ውስጥ የራሴ ክሊኒክ እሰራለሁ። እንደዛ ነው።
Okay ዶክተር።
ጠቅላላ ሐኪም ሙያ ነኝ።
ጠቅላላ። ዛሬ እንግዲህ ስለሚጥል በሽታ ትንሽ አጠር ያለ ቆይታ እናደርጋለን። እስኪ የሚጥል በሽታ በመጀመሪያ ምክንያቱ ምንድን ነው? በምን በምን አይነት ዙሪያ ይመጣል የሚለውን ነገር አጠር ያለ ማብራሪያና መግለጫ ብትሰጥልን።
አዎ፣ የሚጥል በሽታ ማለት ያው እንግዲህ በአእምሯችን ውስጥ አእምሯችን ስራውን በስርዓት እንዲሰራ የተለያዩ የነርቭ ሴሎች ወይም ደግሞ የተለያዩ የነርቭ ሴሎች ውህድ ነው። በአእምሯችን ውስጥ ከ100 ቢሊዮን በላይ የነርቭ ሴሎች አሉ ተብሎ ይታሰባል። ስለዚህ በቀን ከቀን ከምንሰራቸው ስራዎች፣ activity ዎች አጠቃላይ የነዚህ የነርቭ ሴሎች ውህደት ወይም ደግሞ የእርስ በርስ በሚያደርጉት መስተጋብር የሚፈጠር ስራቸውን ነው የሚሰሩት ማለት ነው። አንዳንዴ በተለያዩ ምክንያቶች እነዚህ የነርቭ ሴሎች ውህደት ይዛባል። በሚዛባበት ሰዓት abnormal የሆነ ኤሌክትሪክ ንዝረት ወይም ደግሞ electric discharge ይፈጠርና እነዚህ epilepsy ወይም ደግሞ የሚጥል በሽታ ይፈጠራል ማለት ነው። ስለዚህ በዛ ሰዓት ላይ ታካሚያችን ሊወድቅ ይችላል፣ መንቀጥቀጥ ነገሮች ሊመጡ ይችላሉ። ስለዚህ በዛ ሰዓት ይሄ የሚጥል በሽታ ወይም ደግሞ epilepsy የሚለው ነገር ታካሚዎች ላይ ወይም ደግሞ መንገድ ላይም የተለያየ ቦታዎች ላይ ልናይ እንችላለን ማለት ነው። ስለዚህ በተለምዶ እንደሚባለው ልክፍት ወይም ደግሞ በተፈጥሮ ቁጣ ወይም ደግሞ እርግማን ምናምን ተደርጎ የሚታሰብበት መንገድ ሳይሆን በእንደዚህ አይነት መንገዶች የሚመጣ ነው ማለት ነው የሚጥል በሽታ።
በተለያዩ ዙሪያዎች የሚጥል በሽታ አሁን በስኳርም ብናይ በጭንቀትም ላይ በጣም more ከፍ ባለ ቁጥር የሚታይ በሽታ ነው እና ህብረተሰቡ ደግሞ ብዙም ግንዛቤ የለውም። እስኪ በተለያዩ ምክንያቶች ይመጣሉ። እኛ ደግሞ በሃይማኖትም ዙሪያ ስታየው ድግምት፣ ሲሂር ምናምን ብለን እናስበዋለን እና ይሄ ነገር ተቀባይነት አለው በሳይንሱ ዙሪያ?
ያው እነዚህ ነገሮች ብዙም ተቀባይነት የላቸውም። የሚጥል በሽታ በተለያዩ ነገሮች ሊመጣ ይችላል። አብዛኛው ከ60 እስከ 70% የሚሆነው የሚጥል በሽታ ምክንያቱ ምን እንደሆነ አይታወቅም። ምን እንደሆነ አይታወቅም። ግን ሌሎች ለሚጥል በሽታ ሊያጋልጡን የሚችሉ ነገሮች አሉ። ለምሳሌ የጭንቅላት አካባቢ መጎዳት ወይም trauma አደጋ መድረስ ሊሆን ይችላል። የመኪና አደጋ ሊሆን ይችላል። የሆነ ቦታ ላይ መውደቅ ሊሆን ይችላል። በሆኑ ነገሮች ጭንቅላታችን መመታት ነገር ሲፈጠር በሆነ ጊዜ ዛሬ ብቻ ላይሆን ይችላል። አደጋውን ቀን ሊሆንም ላይሆንም ይችላል። ብዙ ዓመታትን ሊፈጅበት ይችላል። ስለዚህ እነዚህ trauma ወይም አደጋ ነገሮች ለ epilepsy ሊያጋልጡን ይችላሉ። አንዳንድ የጭንቅላት አካባቢ ኢንፌክሽን የምንላቸው ይሄ የጭንቅላት ወባ የሚባሉት፣ ማጅራት ገትር የሚባሉ ነገሮች፣ እነዚህ ነገሮች ለሚጥል በሽታ ያጋልጡናል። አንዳንዴ ደግሞ የጭንቅላት አካባቢ የደም ዝውውር መቋረጥ ወይም ደግሞ ደም መፍሰስ ወይም ስትሮክ የምንለው ነገር ሲኖርም ለእንደዚህ ነገሮች ሊያጋልጡን ይችላሉ። በ prenatal የምንላቸው ደግሞ ህፃናት ሲወለዱ ወይም ከጽንስ አካባቢ ላይ አፈጣጠር ችግር ካለ፣ ሲወለዱ የህፃናት መታፈን ካለ፣ እናቶች ሲወልዱ የምጥ መራዘም ነገሮች ካሉ እነዚህ ነገሮች more ለህፃናት ሲያድጉ እንደዚህ ነገሮች ሊፈጠሩ ይችላሉ። አንዳንዴም የእድሜ መጨመር ወይም ደግሞ እድሜያችን ራሱን ነርቮች በራሳቸው degenerate እያደረጉ ይሄዱና እድሜ መጨመሩን በራሱ እንደዚህ ነገሮች ሊያመጡ ይችላሉ። አንዳንዴም ከቤተሰብ ሁሌም ባይሆንም አባት ካለበት፣ እናት ካለባት አንዳንዴ ለልጆች በ genetic ሊተላለፍ ይችላል። ሁሌም ማለት አባት ካለባት ወይም ካለበት፣ እናት ካለባት ለልጆች ሁሌም ይተላለፋል ማለት አይደለም። አንዳንዴም ግን የመተላለፍ የሆነ probability ዎች አላቸው ማለት። ስለዚህ በእንደዚህ ነገሮች more ይተላለፋል። አንዳንዴም ደግሞ የተለያዩ በሽታዎች መገለጫም ሊሆን ይችላል ይሄ epilepsy። ለምሳሌ ስኳር ያላቸው ታካሚዎች ስኳራቸው ሲጨምርም over ከፍ ሲልም ይሄ ነገር ሊፈጠር ይችላል። አንዳንዴ የአልኮል መጠጦች በጣም አብዝቶ መጠጣችን እንደዚህ ሊያጋልጠን ይችላል። አንዳንዴ ደግሞ አደንዛዥ እጽ የምንላቸው ኮኬን የሚጠቀሙ ሰዎችም እንደዚህ ነገሮች ሊጋለጡ ይችላሉ እና ሁሌም መንገድ ላይ ማንኛውም ሰው ወድቆ ስናገኘው ሁሌም የሚጥል በሽታ መገለጫም ብቻ ላይሆን ይችላል ማለት የሌላ በሽታ መገለጫ ሊሆን ይችላል። የኩላሊት በሽተኞችም የጉበት በሽተኞችም በሽታቸው በስርዓት ያልተቆጣጠሩ ታካሚዎችም ለእንደዚህ አይነት መገለጫዎች ሊጋለጡ ይችላሉ ማለት ሊጋለጡ ይችላሉ ማለት ነው።
ብዙ ጊዜ በእንደዚህ አይነት በሽታ የሚጠቁ ሰዎች መንገድ ላይ ወድቆ ስናገኝ ህብረተሰቡ እንደፈጣን emergency የሚያየው ክብሪት ለኩሶ የማሽተት ነገር፣ የተለያዩ ጣፋጭ ነገሮችን ለህብረተሰቡ የመስጠት ነገር አለና ይሄ ነገር እንዴት ነው? Side effect ይኖረዋል ወይስ ደግሞ ጠቃሚ ነው ብላችሁ ታስባላችሁ?
ያው እነዚህ ነገሮች በተለምዶ ክብሪት ምናምን ነገሮች ያደርጋሉ። እነዚህ ነገሮች ታካሚው አንዳንዴ ሊጎዳ ይችላል፣ ብዙም ጥቅም የላቸውም። ስለዚህ ይሄ ቅድም እንዳወራነው የአእምሯችን በ2ና 3 ደቂቃ ውስጥ የሚፈጠር ነገር ነው። በዛ ቢል በ5 ደቂቃ እና ብዙ ሰዓት የሚቆይ ነገር አይደለም ይሄ ነገር ማለት ነው። ስለዚህ ይሄ abnormal የሆነ electrical discharge ወይም የኤሌክትሪክ ንዝረት እርስ በርሳቸው ሳይናበቡ ሲቀር ይሄ ነገር ሲፈጠር አእምሮ በራሱ የሆነ መንገድ ይፈልግና ይሄ ነገር እንዲመለስ ያደርጋል። ስለዚህ ብዙ ደቂቃዎች አይፈጅበትም። በዛ ሰዓት ሰዎች ግን ክብሪት ሊጠቀሙ ይችላሉ፣ ወተት ሊጠቀሙ ይችላሉ፣ የሆነ ነገሮች ሊያደርጉ ይችላሉ። ስለዚህ እነዚህ ነገሮችን አይመከሩም ማለት ነው። ስለዚህ ታካሚ መንገድ ላይ ስናይ ወይም ደግሞ አንድ ሰው ወድቆ ስናይ መደናገጥ አያስፈልግም። አስቦበት ላይወድቅ ይችላል። ሊወድቅ ሲል የሚወድቅበት አካባቢ ላይ አስቦ ምናምን አይሆንም። እንደ ድንገት የሚመጣ ነገር ስለሆነ ድንጋይ ላይ የሆነ ቦታ ላይ ሊወድቅ ይችላል፣ አስፋልት ላይ ሊወድቅ ይችላል። በዛ ሰዓት የወደቀውን ሰው የወደቀበት ቦታ ላይ ያሉ ነገሮችን እሱን እንዳይጎዳ ሊያደርጉ የሚችሉ ነገሮችን ማየት ነው የሚያስፈልገን ማለት ነው። ስለዚህ ድንጋይ
በጣም አካላዊ ጉዳት ይኖረዋል። ጭንቅላቱን በሚመታው ጊዜ አወዳደቁ መጥፎ ከሆነ ከበሽታው በላይ የሚደርስበት ጉዳት ከፍተኛ ነው ማለት ነው።
መጥፎ ከሆነ ከፍተኛ ጉዳት ስለሚሆን ድንጋይ ካለ ድንጋይ አካባቢ ነገሮች ማንሳት ያስፈልጋል። ልብስ ካለን ትራስ ነገሮች ማስገባት፣ ከሌለም ደግሞ ቲሸርታችን ጃኬት አውልቀን አንገቱ አካባቢ ማስገባት ያስፈልጋል ማለት ነው። ስለዚህ በዛ ሰዓት ውሃ፣ ወተት ምናምን ውሃ የሚያፈሱ አሉ፣ ወተት የሚጨምሩ አሉ። ስለዚህ እነዚህ ነገሮች more ታካሚውን ወይም ደግሞ የወደቀውን ሰው እነዚህ ፈሳሽ ነገሮችን ወደ ሳምባ እየገባ ሌሎች ተጓዳኝ ነገሮች ሊያመጣ ስለሚችል እነዚህ ነገሮች ባናረግ በጣም ይመከራል። እነዚህ ነገሮች ባገኘንበት ሰዓት ታካሚዎቹ ተወሰነ ደቂቃ ሲመለሱ ወደ ጎን በኩል በአንድ ጎን በኩል እንዲተኙ ማድረግ ያስፈልጋል ማለት ነው። በአንድ ጎን በኩል ካስተኛን በኋላ ምላሳቸውን ወደ አፍ አካባቢ ገብቶ አየር መታፈን ነገሮች እንዳያመጣ አንገታችን ቀና አድርገን እግራቸውን አካባቢ ሰበር አድርገን እንደዚህ በጎን በኩል የምናስቀምጣቸው more የተሻለ ነው የሚሆነው ማለት ነው። ስለዚህ እንደዚህ ነገሮች ማድረግ።
ያው እንደተነጋገርነው ከሆነ ብዙ ጊዜ እንደዚህ አይነት በሽታ ምክንያታቸው አይታወቁም እና ምክንያታቸው ከታወቀ ምናልባት ምን አይነት ነገር ማድረግ አለባቸው? ድንገት ስልክ እያወሩ መንገድ ላይ ትንሽ ድንጋጤ ከሆነ እዛው ሊሆኑ ይችላሉ። እንደዚህ አይነት ነገር አለብን ብሎ የሚያስቡ ሰዎች ምን አይነት ጥንቃቄ ማድረግ መቻል አለባቸው?
ያው ጥንቃቄዎች ማድረግ ያስፈልጋል። እኛ ሁሌም epilepsy ስንለው፣ ሁሌም የሚጥል በሽታ ስንል ሁሌም የሚወድቅ ነገር አይደለም። ሁሌም አንድ ሰው ሊጥለውን ብቻ ላይሆን ይችላል። አጠቃላይ እንደ ጀነራል ግን epilepsy በሁለት እንከፍለዋለን። ብዙ አይነት መገለጫዎች ቢኖራቸውም ግን አብዛኛው በሁለት ከፍለን ማየት እንችላለን ማለት ነው። Generalized እና focal ብለን። Focal የምንለው አእምሮ በአንድ በአእምሮ በኩል ይጀምርና በአንድ part of የጭንቅላት part ይጀምርና እዛው አካባቢ ያሉ ስራዎች ብቻ ነው የሚያስተጓጉለው ማለት ነው። ስለዚህ ምንድነው በዚህ በኩል በአንድ በኩል ጀምሮ ከሆነ እጃችን የአንድ እጅ ብቻ መንቀጥቀጥ ሊሆን ይችላል። የአፋችን ብቻ መንቀጥቀጥ ሊሆን ይችላል። በአንድ በኩል ፊታችን ወይም እጃችን አካባቢ ስሜት ማጣት ሊሆን ይችላል። አይናችን መርገብገብ ወይም ደግሞ መሸፈን ሊሆን ይችላል። ምላስ በአፍ አካባቢ ዝም ብሎ መውረድ ነገሮች ነው። እነዚህም የ epilepsy ወይም መገለጫዎች ናቸው ማለት ነው። ሁሌም የሚጥል በሽታዎች ብቻ ላይሆን ይችላል ማለት ነው። Generalized የምንለው ነገር ግን በአንድ የአእምሮ ክፍል ጀምሮ ሁለቱንም ቀኝም ግራም ሄዶ ሁሉም ስራዎች ያስተጓጉልና ታካሚዎች ሲወድቁ ልናገኛቸው እንችላለን ማለት ነው። ስለዚህ ይሄ ነገር ሲፈጠር እኛ ማድረግ ያለብን እንደ ምክንያቱ ነው የምናክማቸው ማለት ነው። አሁን ከተጓዳኝ ነገሮች ከሌላ በሽታ መጥቶ ከሆነ በሽታዎች ስናክም ሊመጣ ይችላል። አንዳንዴም ህፃናት ላይ ደግሞ ሙቀት ወይም ትኩሳት ከፍ ባለበት ቶንሲል ይዛቸው የሳምባ ምች ከያዛቸው ለዚህ ለሚጥል በሽታ ሊያጋልጣቸው ይችላል። ይሄ እንደሚጥል በሽታ ብለን ላንለው እንችላለን። እነ seizure፣ በአጠቃላይ seizure፣ ሁሉም seizure የሚጥል በሽታ ሲደጋገም ነው። ድግግሞሽ ሲኖረው ወደ epilepsy ይሆናል። አንዴ ሁለቴ አንዴ ብቻ ሲላቸው ደግሞ እንደሚጥል በሽታ ተብሎ ይጠራል። ድግግሞሽ ሲኖረው ግን epilepsy ተብሎ ይጠራል ማለት ነው።
Okay፣ ብዙ ጊዜ እንደዚህ አይነት ነገሮች ወጣቱ ክፍል ላይ የሚስተዋሉ ይመስለኛል። ምናልባት ከፍ ያለው ሲሆን ደግሞ ማለት እንደ ህብረተሰቡ አስተያየት፣ እንደ ሙያ ሳይሆን ህብረተሰቡ እንደሚረዳው ወጣቱ በእንደዚህ አይነት ነገር ይጠቃል ብሎ ያምናሉ። በተለይ ደግሞ በብዛት ሴቶች ብሎ ህብረተሰቡ ያምናል። እንዴት ነው በሳይንሱ ዙሪያ ወይም ደግሞ በሕክምናው more ማን ይጠቃል፣ ሴት ወንድ ተብሎ ይከፈላል ወይ የሚለውን ነገር?
ጥሩ ጥያቄ ነው። ይሄ በሽታ ሁሉንም ያጠቃል። ሁሉንም ጾታ፣ ዘር፣ ሃይማኖት ምናምን አይልም። ሁሉም በሽታ ሁሉም ሰዎችን ያጠቃል። በአብዛኛው ግን ህፃናት እድሜ ወይም teenage የምንላቸው ከ10 እስከ 20 ያሉ ሰዎች እና እድሜያቸው ከ60 እና ከዛ በላይ የሆኑ ሰዎች more ለዚህ ተጋላጭ ናቸው እንጂ specifically ለሴትና ለወንድ ተብሎ የሚባል ነገር የለም። ግን teenage እና እድሜያቸው ገፋ ያሉ ሰዎች ላይ ብዙ ጊዜ እናገኛለን ማለት ነው በሽታ።
እስኪ ዶክተር፣ ያው የተለያዩ ካምፓሶች አሉን እንደዚህ ስለ medicine ትምህርት የሚሰጡና እንዴት ነው በአንድ department እንደ አንድ department ወስዶ ተማሪዎች ዩኒቨርሲቲ ገብቶ graduate አድርጎ የሚወጡበት department ነው? ሀገራችንስ ደግሞ ምን አይነት ነገራቶችን እያደረገች ነው በዚህ ዙሪያ የሚለውን ነገር።
Already ይሄ በሽታ በዓለም አቀፍ ደረጃ ከ50 እስከ 60 ሚሊዮን ሕዝብ ያጠቃል ተብሎ ነው የሚታሰበው። በኢትዮጵያም ይሄን ያህል tangible የሆነ ተጨባጭ የሆኑ data ዎች ባይኖሩም እስከ 1 ሚሊዮን ሕዝብ በሀገራችን ውስጥ አለ ይባላል በዚህ በሽታ የተጠቁ ሰዎች ማለት ነው። ስለዚህ ከዚህ በፊት ብዙ ሰዎችም ወደ ሐኪም ቤት አይመጡም፣ ሕክምናውም የተስፋፋ አልነበረም። ማህበረሰቡም በእንደዛ ነገሮችን ያስብ ስለነበረ ለሕክምና ያለው አመለካከት በጣም የወረደ ስለነበረ በዚህ ነገሮች ብዙ ሰዎች ወደ ሐኪም ቤት ሳይመጡ ይቀሩ ነበረ። አሁን facility ውም አለ በየቦታ በየጤና ጣቢያውን ጭምር በዚህ ሰዓት ሕክምናው እየተሰጠ ነው ያለው እና በሀገር አቀፍ ደረጃም ትልልቅ ተቋማት ተከፍቶ እየሰሩ ነው ያሉት። የራሱ የሆነ department ኦች ያላቸው ሐኪም ቤቶችም አሉ። ስለዚህ የማህበረሰቡ awareness እየተሻሻለ እየተሻሻለ እየመጣ ነው ከበፊት ያለው አመለካከት። ስለዚህ የሕክምና እንትኑ access ኡም አለን፣ ሰዎቹም በተቻለ አቅም እየተሻሻለ ነው ማለት ነው ወደ ሐኪም ቤት የሚመጡበት መንገድ ማለት ነው።
እስኪ እንደ ሕክምና ባለሙያ ብዙ አይነት ነገራቶችን ያስከትላሉ። ከሚጥል በሽታ ወደ ሌላም በሽታ ከፍ ያለ paralyzed የሚሆን ከፍተኛ ጉዳትም አለው ድንገት በሚወድቁበት ጊዜና እንደ ሕክምና ባለሙያ ምን ማድረግ አለባቸው? ቅድመ ጥንቃቄ የምትላቸው ነገራቶች ካሉ?
ዋናው ነገር ሕክምናቸውን በስርዓት መከታተል ያለባቸው፣ ማወቅ ያለባቸው የቤተሰቦችም ሊሆን ይችላሉ፣ ራሱ ታካሚም ሊሆን ይችላል። ይሄ በሽታ በስርዓት የሕክምና ክትትል ካገኘ የሚድን በሽታና በመድኃኒት መቆጣጠር የሚቻል መሆኑን ማወቅ ያስፈልጋል ማለት ነው። እነዚህ መድኃኒቶች እነዚህ ክትትል እየወሰዱ ሰዎቹ በስርዓት መድኃኒታቸውን የማይወስዱ ከሆነ ለተለያዩ ጉዳቶች ይዳረጋሉ። ሲወድቁ ለተለያዩ ነገሮች መመታት ይኖራል። አካባቢ ፊታቸው አካባቢ ላይ ብዙ ነገሮች ይፈጠራሉ። ለመኪና አስፓልት ሲሻገሩ ለመኪና አደጋ ሊጋለጡ ይችላሉ። ሌሎች ሌሎች ነገሮች ብዙ ነገሮች ይፈጠራሉ። እስከ ሞት ሊያደርስ የሚችሉ ነገሮች አሉ። ስለዚህ በተቻለ አቅም መድኃኒት መውሰድ፣ ክትትል ማድረግ፣ ከዛ በተጨማሪ ክትትል እያደረጉ መድኃኒት እየወሰዱ ታካሚዎቻችን እንደዚህ ወንዝ አካባቢ ላይ ዋና መዋኘት ወይም ገንዳ ቦታ ላይ ሻወር ነገር መውሰድ ብዙም አይፈቀድም። እንደዚህ ነገሮች ካሉ drive ማድረግ መኪና መንዳት አይቻልም። ከፍታ ቦታዎች መሰላልም ይሁን በተለያዩ ነገሮች መውጣት ብዙም እንደዚህ ነገሮች አይመከሩም። Open እኛ በዛኛ ማህበረሰብ አብዛኛው ሴቶቻችን ናቸው ብዙ ጊዜ ክፍት በሆነ ምድጃ ነው ወጥ የሚሰሩት የተለያየ ቦታ ላይ። ስለዚህ ብዙ ታካሚዎች አሉ ፊታቸው የተበላሸ የሚነዱ፣ ምክንያቱም የሚነቁት ሌላ ሰው ከሌለ በስተቀር እነሱ የሚነቁት ያ እንትኑን ካለቀ በኋላ ነው። እስከዛ ድረስ መቃጠል ነገሮች ይኖራሉ እና ለብዙ trauma ነገሮች ያጋጥመናል እና ጥንቃቄዎች ማድረግ ያስፈልጋል። ስለዚህ እነዚህ ክፍት የሆኑ ወጥ የሚሰራበት ቦታ ብቻቸውን እንዲሰሩ አይመከርም እና በደንብ ጥንቃቄዎች ማድረግ ያስፈልጋል በእንደዚህ አይነት ቦታዎች ላይ ማለት ነው።
Okay፣ ስለዚህ ያው ቅድመ ጥንቃቄውን ማድረግ ያስፈልጋል።
ያስፈልጋል። አዎ።
እንዴት ነው በእንደዚህ አይነት በሽታ የተጋለጡ ሰዎች የመዳን እድላቸው፣ መድኃኒታቸውን እና ሐኪም የሚላቸው ነገር በስነስርዓት የሚከታተሉ ከሆነ more የመዳን እድል አላቸው?
አዎ፣ በሽታው በሕክምና ያው ካወቅነው ብዙ ነገሮችን አናውቅም ብለናል። ብዙ አብዛኛው የ epilepsy የሚያመጣውን cause ኦች ምክንያቱ ምን እንደሆነ ስለማናውቅ ሁሉም ነገሮች ይድናሉ ማለት ሳይሆን cause ኣቸው የሚታወቁ እንትኖች በመድኃኒት መቆጣጠርና በመድኃኒት እንትን ማጥፋት ይቻላል። ስለዚህ ብዙ መድኃኒቶቹ ግን ለአንድ ለሳምንት ላይሆን ይችላል፣ ለብዙ ዓመታት ሊሆን ይችላል። ሐኪም ካመነበት ሐኪም ለብዙ ጊዜ ታካሚዎቻችን ከ seizure ኡ ወይም ደግሞ ከዚህ ከሚጥል በሽታ ለ2ና ለ3 ዓመት free ከሆኑ ሐኪም አይቶ መድኃኒትም ሊያቆምላቸው ይችላል። እና ብዙ ጊዜ ሰዎች አንድ ወር እየወሰዱ 3 ወር፣ አንድ 5 ወር፣ አንድ ዓመት እየወሰዱ ምንም ነገር ለውጥ የለውም መድኃኒት ብለው ያቋርጡና more ለበለጠ ነገር ይጋለጣሉ። እና መድኃኒቶቻችን የምንወስደው ብዙ ጊዜ ለብዙ ጊዜ ነው የሚሆነው። ከዛኔ ግን ከሐኪም መድኃኒት እየቀነሰ፣ በአንዴ ማቆም አይቻልም። መድኃኒት እየቀነሰ ታካሚዎቻችን እያየን ብዙ ጊዜ እንደዚህ መጣል ነገሮች ማይደጋገሙ ከሆነ ሐኪሞቹ እያዩ መድኃኒት ሊያቆሙላቸው ይችላል። ስለዚህ መዳን የሚችልበት probability ም አለን ማለት ነው፣ cause ኦች የምናውቃቸው ነው።
እስኪ ዶክተር፣ ያው ብዙ አይነት ማብራሪያዎችን ሰጥተናል። ከምክንያቱ እስከ መንስኤው፣ ቅድመ ጥንቃቄ ምን ማድረግ እንዳለብን በቂ መግለጫ ሰጥተናል እና እስኪ በዚህ አጋጣሚ ህብረተሰቡ መረዳት አለበት የምትለው ነገር፣ ከእንደዚህ አይነት ነገር ራሱን መጠበቅ አለበት የምትለው የምታስተላልፈው ነገር ካለ?
ዋናው ምንድነው፣ ማህበረሰባችን ለእነዚህ ለሚጥል በሽታ ላይ የተጋለጡ ሰዎች ብዙ ነገሮች እና አመለካከታችን ጥሩ አይደለም። ስለዚህ ለእነሱ ያለን አመለካከት እንትን ማድረግ አለብን። ብዙ ጊዜ መንገድ ላይ ሰው ሲወድቅ ከነካ ይተላለፋል ብሎ ያስባል። በንክኪ ወይም ደግሞ አረፋው ከነካኝ ይተላለፋል ብሎ ያስባል። ስለዚህ ታካሚዎቹ ብዙ መንገድ ላይ ሲወድቁም ዞር ብለን የማናያቸው ነገሮች አሉና more እነዚህ ነገሮች ተላላፊ ያልሆኑ በሽታዎች በመሆናቸው ብንነካው በንክኪ በአረፋው ምናምን እንዳይተላለፍ መሆኑ ያለበት፣ እነዚህ ሰዎች ደግሞ እንደ ማንኛውም ሰው activity ያቸው ስራቸውን መስራት የሚችሉ ሰዎች መሆናቸውና ማግለል እንደሌለብን ማወቅ አለብን። ምክንያቱም እነዚህ ካገለልናቸው ድባቴ የምንለው ይሄ depression የምንለው ነገር develop ያደርጋሉ። Anxiety፣ psychosis የምንላቸው የጭንቅላት ጭንቀት በሽታዎች develop ሊያደርጉ ይችላሉ። ከትምህርታቸው መፈናቀል፣ ከስራቸው መፈናቀል፣ የኢኮኖሚ ጥገኝነት፣ እነዚህ ነገሮች ሁሉ ሊያመጡብን ስለሚችል እነዚህ አይነት ሰዎችን በማህበረሰባችን ማግለል አያስፈልግም። ስራ ላይ engaged እንዲሆኑ፣ ስራ ላይ እንዲገቡ፣ ስራቸውን እንዲሰሩ ማድረግ አለብን። በትምህርታቸውም ገብተው እንደ ማንኛውም ሰው ትምህርታቸውን እንዲከታተሉ ማድረግ አለብን። በ social life ም ራሱ የተገለሉ ናቸው። ብዙ ጊዜ እንትን ሚስት እንዳያገኙ ምናምን የሚደረጉ ነገሮች አሉ። ስለዚህ በማህበር social life ም ላይ እንደዚህ engage እንዲሆኑ ማድረግ እና family ቤተሰብ እንዲመሰርቱ ማገዝ አለብን ማለት ነው። ስለዚህ እነዚህ ነገሮች ካደረግን ታካሚዎቹ ለተለያየ ለ psychosis፣ ለጭንቀት አይጋለጡም ማለት ነው። እንደ ማንኛውም ሰው ስራቸው መስራት ይችላሉ ማለት ነው። ስለዚህ እንደዚህ ነገሮች ካደረግን ታካሚዎቻችን ጥሩ ይሆናል ማለት ነው።
More ደግሞ stress ኡ ከዚህ አይነት ነገር እንዲወጡ አያደርጋቸውም።
አያደርጋቸውም።
የባሰ ወደ ባሰ ነገር ነው የሚያደርጋቸው።
የሚያደርጋቸው።
እንግዲህ ዶክተር አክብረህን ስለመጣን ከልብ እናመሰግናለን። የተለያዩ ማናቃቸውን ማወቅ የሚገቡንን ነገሮች አሳውቀህናል። ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ። የእናንተ የክብር እንግዳ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ።
እንግዲህ ተመልካቾቻችን ከዶክተር ጀላን ጋር የነበረን ቆይታ ይሄን ይመስል ነበር። ቀጣይ በሌላ ፕሮግራም መልሰን እንገናኛለን። የቢላል መዝናኛችን ይቀጥላል። ወሰላሙ አለይኩም ወራህመቱላህ።